ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ቴሌቪዥን ልዩ ዝግጅት ይዘንላችሁ ቀርበናል። የዛሬው ልዩ ዝግጅታችን የሚያተኩረው በአማራ ክልል ኢንዱስትሪና የኢንቨስትመንት ፍሰት ላይ ነው የሚሆነው። የዛሬ እንግዳችን የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊው አቶ ተፈራ ወንድማገኝ ናቸው። አቶ ተፈራን ወደ ስቱዲዮ ጋብዘናል። ስለመጡ እናመሰግናለን አቶ ተፈራ።
እኔም አመሰግናለሁ።
ያ በርካታ ነገሮችን እናነሳለን። የኢንዱስትሪ ፍሰቱን፣ የኢንቨስትመንት ሁኔታውን እንደዚሁም ደግሞ ወቅታዊን የኮሮና በሽታ ወይም ኮቪድ-19 ወረርሽኝ የመከላከል ስራ ከኢንዱስትሪዎች ጋር የምናነሳ ነው የሚሆነው ወደ መጨረሻው አካባቢ። እስኪ አቶ ተፈራ፣ እርስዎ ወደዚህ ክልላዊ አመራርነት ሲመጡ ለከባድ ፈተና ታጭተው ነው የመጡት። ምክንያቱም ለአመታት ለዘመናት ማለት ይቻላል የአማራ ክልል ኢንዱስትሪ የማይነቃነቅ ወይም የማያድግ ቦታ ላይ ቆሞ የነበረበት ሁኔታ ነው የነበረው። ወንበሮት ላይ ከመቀመጦት በፊት መፍታት አለብኝ ብለው የወሰኗቸው አሊያም ወንበሩን ከያዙት በኋላ አሰራሮችን ሲመለከቱ ያገኟቸው ቆላፊ አሰራሮች ምንድን ናቸው? ከነዚህ እንጀምር እስኪ።
መልካም፣ እንግዲህ ክልላችን ያው ሁሌ እንደምንለው የኢንቨስትመንት መዳረሻ መሆን የሚችል አቅም ያለው ክልል ነው ብለን በተለያዩ ማሳያዎች ብዙ ጊዜ እንናገራለን። በተነጻጻሪ 67% የሚሆን የሰው ኃይል አምራች የሚባል የሰው ኃይል ያለበት ክልል ነው። አብዛኛው ወጣት በተነጻጻሪ የተማረ ኃይል ያለበት በመሆኑ በሀገሪቷ ከፍተኛ የሆነ የግብርና ምርት የሚመረትበት ምናልባትም ትርፍ አምራች የሚባል ክልል ነው። አብዛኛዎቹ የኢንዱስትሪ ግብአቶች ደግሞ የግብርና ምርቶች ናቸው። ስለዚህ በግብርና ትርፍ ምርት በማምረታችን ይሄን ያመረትነውን ትርፍ እሴት ጨምረን ለአገር ውስጥ ገበያም ለዓለም ገበያም ማቅረብ የምንችልበት እድል እያለን የዘገየንበት ሁኔታ አለ። ግን አማራጫችን ነው። ሁለተኛው ወይም ደግሞ ሶስተኛው መልካም እድል በክልሉ ኢንዱስትሪ ለማስፋፋት ኢንቨስትመንት ለማስፋፋት መልካም እድል ነው ብለን የምናስበው ክልል ውስጥ በጥናት የተለዩም በኳንቲቲም በኳሊቲም በ potential ደረጃ ከፍተኛ የሆነ የማዕድን ክምችት ያለበት ክልል ነው። በዓለም ላይ ያለ ኢንዱስትሪ በሙሉ በከፍተኛ ሁኔታ ግብአት ከሁለት ነገሮች ነው የሚወስደው። ከሌላ አይወስድም ማለት አይደለም። በአብዛኛው ከግብርና ምርቶችና ከማዕድን ነው። የማዕድን አይነቶች የተለያዩ ናቸው። ስለዚህ በማዕድን ሀብታም የሆነ ክልል፣ potential ያለው ክልል፣ በግብርና ትርፍ አምራች የሆነ ከእለት consumption የዘለለ ትርፍ የሚያመርት ክልል ሆኖ እያለ ግን ይህንን እሴት ጨምሮ በአገሪቷም ይሁን በጎረቤት ሀገሮችም እንዲሁም ለዓለም ገበያ በማቅረብ ረገድ ብዙ እድልና አቅም እያለው ያልተጠቀመበት ክልል እንደሆነ በተለያየ ጊዜ በክልሉ መንግስትም በባለድርሻ አካላትም በሚነሱ መድረኮች ውይይት ይካሄዳል፣ ይነሳል ሀሳቡ ማለት ነው። እና ምንድነው መሰረታዊ ምክንያቱ ብለን ስንል እና ስንለይ ዋናው ችግር የአመራር ችግር ነው ብለን ነው የምንወስደው። ምንድነው የአመራር ችግር ማለት? ኢንቨስትመንት እንግዲህ በእኛ ክልል ብቻ ሳይሆን በሀገራችንም ገና ግብርና ላይ መሰረት አድርገን የኖርን ስለሆንን ኢንቨስትመንት አዲስ ጠቅላላ ሁኔታችንን የሚቀይር የተለየ አመራር የሚጠይቅ፣ የተለየ ቴክኖሎጂ የሚጠይቅ፣ የተለየ እይታ የሚጠይቅ በመሆኑ ለኢንቨስትመንት ያለን ትኩረት፣ ለኢንቨስትመንት ያለን ግንዛቤ፣ ለኢንቨስትመንት ያለን አተያይ በመሰረቱ መቀየር አለበት ነው። ከዚህ ቆላፊ ከሆነ አስተሳሰብ፣ ከ bureaucratic አሰራር በትንሽ በትልቁ እንግዲህ investor ዋና ገንዘቡ ጊዜው ነው። ጊዜውን የሚያጉላላበት፣ ጊዜውን የሚፈጅበት፣ የሚያመላልሰው አይነት የ leadership style አይፈልግም ቢዝነስ ስለሆነ። እና ክልላችን easy doing business የምንለው በቀላሉ ቢዝነስ መስራት የሚቻልበት ክልል እንዲሆን በማድረግ ረገድ መሰረታዊ ነው የምንለው ጉድለት ከአመራር ጋር የተያያዘ ነው። በጣም ብዙ ነገሮች አሉ። የ bureaucratic አሰራሩ፣ የአገልግሎት አሰጣጥ ጋር የተያያዘው ከአመራሩ ጋር የሚያያዝ ነው። በመሬት አቅርቦት ጋር ያለውም ችግር ብናነሳ ከአመራር ጋር የሚያያዝ ነው። የመሰረተ ልማት በኋላ የምናነሳቸው ቢሆኑም ራሳቸውን አስችለን ከመብራት፣ ከመንገድ፣ ከውሃ ሁሉም ነገሮች ከአቅም ጋር የሚያያዙ ቢሆኑም ሄዶ ሄዶ በእቅድ ከመመራት የሚመነጭ የአመራር ጉድለት ስለሆነ አመራር በጣም basic ወይም ደግሞ በጣም መሰረታዊ ነገር ነው ብለን መውሰድ እንችላለን። ሁለተኛው ችግር ከመሰረተ ልማት ጋር የሚያያዙ ችግሮች አሉ። በኋላም በተናጠል ልናነሳቸው እንችላለን። ዋናው መሰረታዊ ችግር ደግሞ ከመሰረተ ልማት አኳያ በተለይ ኢንዱስትሪ ያለ መብራት፣ ኢንዱስትሪ ያለ ኤሌክትሪክ power ስለማይታሰብ ከፍተኛ የሆነ power ስለሚጠቀሙ አስቦ ክልሉ ከየት ተነስቶ የት ይደርሳል፣ በኢንዱስትሪ ምን እድል አለው፣ በኢንቨስትመንት ምን እድል አለው ብለን ስንል ለእንዲህ አይነት መልካም እድል ዳር እንዲደርስ እንቅፋት ሊሆኑ የሚችሉ የመሰረተ ልማት ችግሮች ምንድን ናቸው ብሎ አብሮ አቅዶ እሱን በመስራት ረገድም ማየት ያለብን ነገር እንዳለ ይታየኛልና እነዚህን ነገሮች ሁሉ ወስደን ስናየው በሙሉ ጉዳዩ ኢንቨስትመንት ለመምራት የሚያስችል የአመራር ብቃት፣ የአመራር ዝግጁነት፣ ፍላጎት፣ commitment ክልሉ በዚህ ደረጃ መቀየር አለበት የሚል እምነትና እንዲቀየር ደግሞ ከኔ ከእያንዳንዱ አመራር ድርሻ አለኝ ብሎ ድርሻውን የሚወጣ አመራር መስጠት ይጠይቃል እንጂ አሁን እኛ ጋር የተለያዩ ነገሮች እናያለን። ለምሳሌ መሬት አቅርቦት የሆነ ሰው ተነስቶ መሬት እንዳሰጡ ብሎ የሚከለክልበት ሁኔታ አለ። ይሄ
አሁን ነው ቀድሞ ነው?
ቀደም
በቀደመው ስርዓት
የነበረበት ሁኔታ አለ። ያው ኢንቨስትመንት ወደ ክልሉ እንዲመጣ አይፈለግም በብዙ መንገድ በብዙ መመዘኛዎች ተወስዶ ሲታይ ማለት ነው። ያ ለምን ሆነ? ስርዓቱ የወለዳቸው ችግሮች ናቸው። የመጣውንም ቢሆን በአግባቡ በማስተናገድ ረገድ ደግሞ ያሉብን ችግሮች በጣም ብዙ ናቸው እና ዋናው ችግር ኢንቨስትመንት የገባው ኢንቨስትመንትን እንደ እድል የሚያይ እና ልክ ህብረተሰብ አንዳንዱ አካባቢ ህብረተሰቡ በአግባቡ ከመጣው ኢንቨስትመንት መጠቀም ሳይችል ቀርቶ ለጉዳት እንደሚዳርጋቸው አይነት እንዳይሆን በመልካም እድል አይቶ ለመልካም ነገር እንዲጠቀም በማድረግ ረገድ አመራሩ ላይ ከፍተኛ ስራ መስራት ይጠይቃልና ዋናው ከ leadership ጋር የተያያዘው ችግር ነው። ኢንቨስትመንት በአንድ ቢሮ ብቻ የሚያልቅ አይደለም። ብዙ ቢሮዎች አሉ። ለምሳሌ መሬት ከማቅረብ አኳያ ገጠር መሬት አስተዳደር ቢሮ ትልቅ ባለድርሻ አካል ነው። መሬት በሁለት አካል ስለሆነ የከተማ መሬት በከተማ መዘጋጃ በኩል ነው ያለው፣ የገጠር መሬት በገጠር መሬት አስተዳደር ቢሮ በኩል ነው ያለው። ኢንቨስትመንት ደግሞ አየር ላይ አይካሄድም፣ የግድ መሬት ነው፣ ወይ በገጠር መሬት ወይ በከተማ መሬት ላይ ነው የሚካሄደው። ስለዚህ መሬት ዋነኛ ባለድርሻ ነው። የለማ መሬት በማቅረብ ረገድ ያለው ችግር እንዳለ ሆኖ ቢሮክራሲው በጣም ፈታኝ ነው። ከአንዱ ቢሮ ፈቃድ ለማውጣት ኢንቨስትመንት ቢሮ ይመጣል። ፈቃድ ካወጣ በኋላ የፈቃድ ገቢ ግብር ለመክፈል ገቢዎች ይሄዳል። ከዛ ቀጥሎ መሬት ለማግኘት በመሬት አስተዳደር ይሄዳል፣ መዘጋጃ ይሄዳል፣ ከተማ ልማት፣ በቃ የማይደርስበት ቦታ የለም። በዚህ ምክንያት ባለሀብት ከቦታ ቦታ ሲንቀሳቀስ ሲዘዋወር ጊዜውን ያጠፋል። በቀላሉ ቢዝነስ የሚሰራበት ሁኔታ አይደለም እና አመራር እነዚህን ነገሮች ሁሉ ማየት የሚችልበት እድል ካልተፈጠረና የተለየ ትኩረት ካልተሰጠ ዛሬም ግብርናውም እየተለወጠ አይደለም፣ ነገም ዝም ብለን የበሬ ጭራ ስንከተል ነው የምንለው ማለት ነው።
ጥሩ። አሁን አሰራር ላይ ጠቆም ያደረጉት ነገር አለ። እንደ ጥናቶችን ለማድረግ ሞክሬያለሁ። ለምሳሌ አንድ ኢንቨስተር ወደዚህ ክልል ቢመጣ፣ አንድ ከተማ አስተዳደር ቢመጣ ያሉት አሰራሮች ለኢንዱስትሪና ኢንቨስትመንት ቢሮ ወይንም ለተዋረድ የስልጣን አካል ነጻነት የሚሰጡ አይደሉም። እንደተመለከትኳቸው ለምሳሌ መሬት ለማግኘት ኢንቨስትመንት ቢሮ ይመጣል። ከዛ በኋላ ኢንቨስትመንት ቢሮ አጥንቶ ወደ በከተማ አስተዳደር ደረጃ ወደ ከንቲባ ጽሕፈት ቤት ይልከዋል። ከዛ ከንቲባ ጽሕፈት ቤት ከሄደ በኋላ ደግሞ ወደ ኢንዱስትሪ ፓርኮች ይላካል። ዞሮ ነው የሚመጣው። በራሳችሁ የምትወስኑት ነገር የለም። ስለዚህ ይሄ አሰራር በጣም የተንዛዛ ከመሆኑ አኳያ እንደገና ደግሞ ነጻነት የሚሰጥም አይደለም። እንዴት ነው ታዲያ ይህንን ባለሀብት እናረካለን ብላችሁ የምታስቡት በራሳችሁ መወሰን ሳትችሉ?
በጣም ትክክለኛና ተገቢ ጥያቄ ነው። አሁን እንትኑን ብናየው የኢንቨስትመንት መስተንግዷችንን ብናየው ለብዙ ሰዎች በተለይ የእኛን ሀገር ቢሮክራሲ ለማያውቅ የ foreign direct investment በጣም surprise ነው የሚሆንባቸው ማለት ነው። ለምሳሌ ፕሮጀክቱን እንደ ፕሮጀክቱ አይነት ለምሳሌ በእኛ ቢሮ የሚታየውን የ manufacturing ኢንዱስትሪ እንውሰድና በእኛ ቢሮ ፕሮጀክታቸውን ያቀርባሉ። በእኛ ቢሮ ማለት ከክልል ቢሮ እስከ ወረዳ office ድረስ ማለት ነው፣ ኢንዱስትሪና ኢንቨስትመንት office ድረስ ፕሮጀክታቸውን አቅርበው ፕሮጀክታቸው ይገመገማል። ፈቃድ ካስፈለገ ፈቃድ ይሰጣል። ከዛ ቀጥሎ ወዴት ይሄዳል ማለት ነው? መሬት ለሚወስነው አካል በማሽን layout ና በ plan layout ኡ ይህን ያህል መሬት ያስፈልገዋል ተብሎ ጥያቄ ከከተማ ውጭ፣ ከከተማ ክልል ውጭ ላለ ኢንቨስትመንት ከሆነ ለገጠር መሬት አስተዳደር ይሄዳል። ከተማ ውስጥ ከሆነ ደግሞ ለመዘጋጃ ይሄዳል። መዘጋጃ ጋር ደግሞ የራሱን ስራ ይሰራና መሬት አፈላልጎ ወይም ደግሞ ገጠር መሬት ፈልጎ ይሰጣል። መሬት ለማግኘት ያለውን ረጅም ጊዜ ደግሞ ማየት እንችላለን።
እዚህ ላይ ግን የገጠር መሬት አስተዳደሩ ላይ ነው እንጂ ባለቤትነቱ ላይ ምን አገባው? የመሬቱ ባለቤት እሱ መሆን የለበት፣ ማስተዳደር ነው ያለበት እንጂ።
That is እሱ ጋር ያለ ችግር ነው። አሁን ለምሳሌ ለኢንቨስትመንት የሚውል መሬት፣ ለኢንዱስትሪ የሚውል መሬት ተከልሎ ኢንዱስትሪ እንዲያስተዳድረው፣ ኢንዱስትሪና ኢንቨስትመንት ቢሮ እንዲያስተዳድረው መደረግ መቻል አለበት። እዚህ ጋር ጀምረን ፕሮጀክት ፈቃድ ሰጥተን ፕሮጀክቱን አቅርቦልን ፕሮጀክቱን ገምግመን መሬት ማግኘት እስከሚችል ድረስና ስራ ላይ ያለውንም ነገር መከታተል የሚችል፣ ሲጀመር ጀምሮ እስከ ምርት ማምረትና ከዛም በኋላ ያለውን ድጋፍና ክትትል በአንድ ቢሮ የማያልቅ ከሆነ የክልላችን ኢንቨስትመንት ብዙ ርቀት መሄድ የሚችል አይደለም። ስለዚህ ይህን ችግር ለመፍታት አንድ ስራ ጀምረናል። እንግዲህ የክልሉ መንግስትም በጣም ከፍተኛ ፍላጎት አለው በዚህ በጀመርነው ስራ ላይ። በቅርብ ጊዜ ለካቢኔ ቀርቦ ውይይት አድርገንበት ጸድቆ ወደ ስራ ይገባል የሚል እምነት አለን። የአንድ ማዕከል አገልግሎት የምንለው ማለት ነው እንጂ አሁን እንደምናየው ፈቃድ የሆነ ቢሮ ያወጣል፣ ፕሮጀክቱን ኢንቨስትመንት ላይ ያቀርብና ይገመገምለታል። መሬት ለማግኘት ወይ መሬት አስተዳደር ወይ መዘጋጃ ይሄዳል። እንደገና መሬት አግኝቶ ደግሞ እዛ መሬት ላይ የሚገነባውን ፋብሪካ ዲዛይን ለማሰራት የሆነ ቦታ ይሄዳል። ዲዛይን አሰርቶ ለማጸደቅ አሁንም የሆነ ቦታ ይሄዳል። ከጸደቀለት በኋላ እንደገና የ environmental impact assessment ለማሰራት አካባቢ ጥበቃ ይሄዳል። በጣም ብዙ ውሃ ቅዳ ውሃ መልስ አይነት ነገሮች ስላሉ እነዚህ ነገሮች ለማስቀረት የሚያስችል እዚሁ ጀምሮ እዚሁ መጨረስ የሚችልበትን አይነት የአሰራር ስርዓት ለመዘርጋት የአንድ ማዕከል አገልግሎት መጀመር አለበት። ይሄን ማድረግ ካልቻል ተወዳዳሪ ኢንቨስትመንት መሳብ በፍጹም የሚቻል አይደለም የሚል ሀሳብ ይዘን እየሰራን ያለ ነው።
የክልሉ ኢኮኖሚ እንዳያድግ የኢኮኖሚ አሻጥሮች ተጭነውታል እና እነዚህ ደግሞ በስርዓት የታገዙ ናቸው፣ መዋቅራዊ ናቸው። የኢኮኖሚ አሻጥር እንደዚህ ኢንዱስትሪውን የመጫን ነገር ቀደም ሲልም እንዳያድግ የማድረግ ስራ ተሰርቷል። እንዴት ነው ያንን ጫና እየተጋፈጣችሁት ያላችሁት አሁን?
መልካም፣ እንግዲህ ይሄ እውነት ነው። ያው በተለያዩ መድረኮች በተለያየ ጊዜ ለህዝብ ይፋ አድርገነዋል። ለህዝብ ይፋ ባናደርገውም ህዝቡ ያውቀዋል ምን ያህል ጫና ይደርስበት እንደነበረ ይሄ ክልል በኢንዱስትሪና ኢንቨስትመንት ብቻ ሳይሆን በአጠቃላይ በኢኮኖሚ ስርዓቱ ላይ ክልሉ ምን ያህል ተበዳይ እንደነበረ የቅርብ ጊዜ ትዝታችን ነው። ከለውጥ በኋላ ባለው ነገር ግን የእናቴ መቀነት አደናቀፈኝ አይነት ነገር ካልሆነ በስተቀር የክልሉ አመራር ጀምሮ መጨረስ የሚችለው ነው። ወደ ፌዴራል የሚሻገሩ ችግሮች አሉ። በኋላ ማነሳቸው አልፎ አልፎ አንዳንድ መሰረታዊ የሚባሉ አዎ፣ እንጂ በአብዛኛው አሁን የክልሉን ኢንቨስትመንት ለማሳደግ ድርሻው የክልሉ አመራር ድርሻ ነው።
እኔም የማነሳቸው አሉ።
ለሌላ አካል የምንተወው ወይም ደግሞ እገሌ እንዲህ ስላደረገኝ ነው ብለን የምናመካኝበት ነገር የለም። አሁን እዚህ ጋር ከአቅም ጋር የሚያያዙ ምናልባትም አንዳንዱ deliberately ሊሆን ይችላል፣ በግለሰቦች ምክንያት ጫናዎች ሊኖሩ ይችሉ ካልሆነ በስተቀር በአብዛኛው መሰረታዊ በሆነ ሁኔታ ሲታይ የክልሉን ኢንቨስትመንት ለማስፋፋት የክልሉ አመራር ድርሻ ነው። ከዛ በላይ ተሻጋሪ የሆኑ ችግሮች ለምሳሌ ከመብራት ከ substation ጋር የተያያዙ በአንድ ክልል የሚሆን ስላልሆነ በፌዴራል ደረጃ የሚታይ ነው። ከ national grid የሚገኘው የገባን power ፍትሐዊ በሆነ መንገድ ለሁሉም ክልሎች እንዲደርስ በማድረግ የ substation እና የ high tension መስመር ዝርጋታ እንደዚህ አይነት የመሳሰሉ ነገሮች የፌዴራል መንግስትን ድርሻ የሚጠይቁ ነገሮች ሊኖሩ ይችላሉ።
ከዛ ባለፈ ግን መሬት የማቅረብ ጉዳይ የክልሉ መንግስት ድርሻ ነው። የክልሉ መንግስት መሬት ማቅረብ መቻል አለበት። በክልሉ መንግስት የሚያስተዳድረው መሬት ለሌላ አካል እስኪፈቅድለት የሚጠብቀው ነገር የለም ማለት ነው። አሁን ለምሳሌ በዚህ አመት በጣም በሚገርም ሁኔታ almost አንድ አመት ማለት በሚቻል ደረጃ ኢንቨስትመንት በመሬት እጦት ምክንያት ማስተናገድ አልቻልንም። መሬት እጦት ማለት ምን ማለት ነው? መሬት ስለሌለ ሳይሆን ክልል ውስጥ የቀደም ሲል ሁላችሁም እንደምታስታውሱት የፌዴራል መንግስት የአዲስ የካሳ መሬትን ለልማት በምናውልበት ጊዜ ከልማት የሚነሱ አርሶ አደሮችን ተጠቃሚ ለማድረግ በሚል በጣም ብዙ ጩኸትና ብዙ የችግሮች ስለነበሩ ለአርሶ አደሩን ተጠቃሚ ለማድረግ ሲባል ለልማት ተብሎ የሚነሱ አርሶ አደሮችን ተጠቃሚ ለማድረግ አዲስ የመሬት አስተዳደር የመሬት ካሳ አዋጅ ወጣ። የአዋጅ በተለያየ ምክንያት በምንፈልገው ፍጥነት አልሄደም። የሆነ ሰዓት ጸደቀ አዋጁ። አዋጁ ከጸደቀ በኋላ እንደገና ደንብ አዘጋጅቶ በሚኒስትሮች ምክር ቤት ለመጽደቅ በጣም ረጅም ጊዜ ወሰደ። ሚኒስትሮች ምክር ቤት ካጸደቀውም በኋላ አንዳንድ ማሻሻያዎችን ተጨምረውበት በከተማ ልማት ሚኒስቴር በኩል እንዲወጣ ተብሎም አሁንም ረጅም ጊዜ ወሰደ። አሁን ከሳምንት በፊት ነው almost አንድ አመት በደንቡና በአዋጁ ምክንያት በክልላችን ለኢንቨስትመንት መሬት ማቅረብ አልቻለም። እንግዲህ መሬቱ ያለው እጃችን ላይ ነው፣ የሚያስተዳድረው የክልሉ መንግስት ነው። ግን ከአሰራር ጋር በተያያዘ እና የክልሉ መንግስት የተለያዩ አማራጮችን አስቀምጧል። የክልሉ ገጠር መሬት አስተዳደር በዛ ልክ በፍጥነት ክልላዊ የሆነ መፍትሄዎችን መፈለግ እና ተቀብሎ እሱን ወደ ተግባር በማስገባት ረገድ ባሉ ችግሮች አንድ አመት ማለት ይቻላል የኢንዱስትሪ እና ለኢንቨስትመንት የሚሆን መሬት ማቅረብ አልቻልንም። በዚህ ምክንያት በዚህ አመት ብቻ ከ2900 በላይ አዳዲስ ፕሮጀክቶች በሁሉም በግብርና፣ በ service sector በማኑፋክቸሪንግ ኢንዱስትሪም ወደ ክልላችን መጥተዋል። ይሄ በጣም ትልቅ እድል ነው። በካፒታል አቅሙ ብናየው 158 ቢሊዮን 2200 አካባቢ ነበር ያቀድነው።
2200 ነበር ያቀዳችሁት በአመቱ? ከ2200
Almost
ከ700 በላይ ኢንቨስትመንቶች በአዲስ
ወደ 2900 አካባቢ ደርሷል። ይሄ በካፒታል አቅሙም ስናየው ወደ 158 ቢሊዮን ብር ካፒታል ያስመዘገቡ ባለሀብቶች ናቸው። እሱ ብቻ አይደለም። እነዚህ ኢንቨስትመንቶች ቶሎ መሬት አግኝተው በፍጥነት ወደ ተግባር ቢገቡ ከ380 ሺህ በላይ አዳዲስ ስራ እድል መፍጠር የሚችል ትልቅ አማራጭ ነው። ይሄ ክልሉ ያልተጠቀመበት ግን ደግሞ በፍጥነት አሁንም እነዚህን ባለሀብቶች እያወያየ መሬቱን እያቀረበ የመሰረተ ልማት ችግሮችን እየፈታ በፍጥነት ማስተናገድ ከቻለ ትልቅ እድል ነው።
ኢንቨስትመንት ፍሰቱ ካለፈው አመት በ74% ጨምሯል። የአመቱ እቅድ ቀደም ሲል እንደገለጻችሁት ከ2200 በላይ እስከ 2900 ድረስ ሄዳችኋል። 700 አዳዲስ ፕሮጀክቶች ከእቅድ በላይ ያሳካችኋቸው ናቸው። የሰጣችሁትን ምክንያት ነው መግለጽ የምፈልገው። አንደኛ የክልሉ ሰላም ያው ህብረተሰቡ የሚያውቀው ነው። በዋናነት ማተኮር የፈለግኩት የአመራር ቁርጠኝነት ማደግ የሚል ሀሳብ ሰጣችኋል። ምን ለማለት ነው? ከበፊቱ አንጻር የክልሉ አመራሮች ቁርጠኝነት ነው ያደገው? ከበፊቱ አንጻር የፌዴራሉ አመራር ቁርጠኝነት ነው ያደገው? የአመራር ቁርጠኝነት ማለት ያው ቁርጠኛ መሆን ስላለበት አመራር ማለት ነው። ልዩነቱ እንዴት ነው የመጣው?
መልካም፣ እንግዲህ መነሻው ምንድን ነው የሚለውን በማሳያ ማድረግ ጥሩ ነው የሚሆነው። ለምሳሌ በክልሉ ለኢንቨስትመንት ያለው ዝንባሌ ወይም አተያይ የክልሉ አመራር በመሰረታዊነት ተለውጧል ማለት ይቻላል። የክልሉ አመራር ማለት በየደረጃ ያለው አመራር ማለት ነው እና የአንድ ተቋም አመራር ጉዳይ አይደለም። ቅድም እንዳልኩት ኢንቨስትመንት በባህሪው ብዙ ተቋማትን የሚዳስስ ባህሪ ያለው። ለምሳሌ ክልላችን ላይ ለሰላም በሰጠነው ትኩረት የክልሉ መንግስት በከፍተኛ ሁኔታ አተኩሮ በመስራቱ ሰላም እንዲረጋገጥ በማድረጉ የባለሀብቶቻችን ቀልብ ወደ ክልሉ እንዲመጣ እድል ሰጥቷል። ምክንያቱም ኢንቨስትመንት ሰላም ይፈልጋል። እንደውም አንዳንድ ጸሐፊያን ምን ይላሉ? ኢንቨስትመንት ልክ አጥር ላይ እንደተቀመጠች ወፍ ነው፣ እንዳረፈች ወፍ ነው ይባላል እና የሆነ ኮሽታ በተሰማ ቁጥር በሮ ይሄዳል ወፉ። ልክ ኢንቨስትመንትም ባለበት አካባቢ የደህንነት ስጋት አለ ብሎ ካሰበ ካፒታል ነውና ካፒታል ዘላን ነው፣ move ያደርጋል፣ ወደ ሌላ አካባቢ ይሄዳል ማለት ነው።
እና ክልሉ በተነጻጻሪ የክልሉን ሰላም ማስጠበቅ በመቻሉ ከየትኛውም አይነት የውስጥም የውጭም የሰላም እጦት የክልሉ ሕዝብና የክልሉ መንግስት የጸጥታ መዋቅር ተረባርቦ በመስራቱ ወደ ክልሉ የሚመጣው የኢንቨስትመንት ፍሰት ጨምሯል። ይሄ አንድ የአመራሩ ቁርጠኝነት ማሳያ ነው። ሁለተኛ ኢንቨስትመንት ስንል የማኑፋክቸሪንግ ኢንዱስትሪው አንድ ጉዳይ ሆኖ ለምሳሌ የግብርና ኢንቨስትመንትን ማየት እንችላለን። በዚህ ዓመት የክልሉ መንግስት የክልሉ ርዕሰ መስተዳድር የሚመሩት አንድ የሚመለከታቸው የካቢኔ አባላት ክልሉን በምስራቅ አማራና ምዕራብ አማራ ብለን ከፍለን በአካል የእርሻ ኢንቨስትመንት ያሉባቸውን የበረሃ እርሻዎች በአካል ሄደን ተንቀሳቅሰን አይተናል። ይሄ ቁርጠኝነት ነው። እንግዲህ ወደ 60 ሺህ ሄክታር መሬት ነው በዚህ ዓመት ወደ ኢንቨስትመንት እንዲገባ የተደረገው። ይሄ መሬት ትናንትም ነበር፣ ከትናንት ወዲያም ነበር፣ ባለፉት ዓመታት ነበር ማለት ነው። በዚህ ዓመት የክልሉ ርዕሰ መስተዳድር በሚመሩት የካቢኔ አባላት ጉብኝት በምስራቅ አማራም በምዕራብ አማራም ተንቀሳቅሰን ካየን በኋላ ነው በፍጥነት የማይለማ መሬት፣ በእርግጥ የፌዴራል መንግስትም ቁርጠኝነት ነበር፣ እዚህ አንድም ማሳ መሬት የማይለማ የማይታረስ መሬት ሊኖረን አይገባም የሚል ቁርጠኝነት ስለነበረ የክልሉ መንግስት ደግሞ ከዛ በተሻለ በአካል የት ምን አይነት መሬት አለ፣ ለምን አገልግሎት መዋል የሚችል፣ ይሄንን challenge ኡን ተቋቁመው መንግስት ደግፏቸው ሊያለሙ የሚችሉ አቅም ያላቸው ባለሀብቶች እነማን ናቸው ብሎ ባለሀብቶችን screen አድርጎ ለይቶ ይሄ እርሻ ኢንቨስትመንት በፍጥነት ወደ ተግባር እንዲገባ በማድረግ የክልሉ አመራር በየደረጃ ያለው የክልሉ አመራር ያሳየው ቁርጠኝነት ለኢንቨስትመንት ፍሰት መጨመር የራሱን አስተዋጽኦ አድርጓል ማለት ነው።
ንጽጽር ነው ያነሳችሁት። አሁን የአመራር ቁርጠኝነት ነው ከፍ እንዲል ያደረጉ ካልክ ተነጻጻሪ ነው። ንጽጽር ደግሞ time frame ይኖረዋል፣ የጊዜ ማጣቀሻ መቃን የሚባለው ማለት ነው። ስለዚህ ከየትኛው ነው ቁርጠኝነቱ ልዩነት የመጣው?
እንግዲህ በ time bound ካየነው ለምሳሌ እውነት ለመናገር በየጊዜው የክልሉ አመራር የነበሩት አመራሮች ወደ ክልሉ ኢንቨስትመንት እንዲመጣ የራሳቸውን ጥረት አድርገዋል። የራሳቸውንም ሚና ተወጥተዋል። በነገራችን ላይ የነሱ እርሾ ነው ዛሬ ድረስ በተጨማሪነት እየዳበረ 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 እየተጨመረበት የመጣው እንጂ ይሄ ሁሉ ኢንቨስትመንት በአንድ አመት ወይም በተወሰነ ጊዜ የመጣ ነው ማለት አይደለም። ሁሉም የየራሱን አሻራ እያስቀመጠ ሄዷል። በተለያየ ምክንያቶች ተዳምረው ግን የዚህ አመት የኢንቨስትመንት ፍሰት በጣም ከፍተኛ ነው። ይሄ ከሶስተኛ ወገን ነፃ የሆነ መሬት ያለችንን በመስጠትም ዘንድሮ እጃችን ላይ አለች የምንላት መሬት የለም። ያለችዋን መሬት ከማያለሙ ባለሀብቶችም ጭምር እየነጠቅን በፍጥነት ለሚያለሙ ባለሀብቶች በመስጠት ረገድ ይህንበት ርቀት አለ ዘንድሮ ከተቀበልናቸው ኢንቨስትመንቶች ውስጥ ማለት ነው። ቅድም ከመሬት ከፌዴራል የካሳ አዋጅና ደንብ ባለመጽደቅና በፍጥነት ወደ ስራ ውስጥ ስምሪት ውስጥ አለመግባቱ ጋር የተያዘው አንድ ጉዳይ ሆኖ ግን እጃችን ላይ የመንግስት መሬት የነበረ ከሶስተኛ ወገን ነፃ የሆነ መሬት ሰተናቸው የማያለሙ ባለሀብቶች የነበሩትን እየነጠቅን ወደ ማልማት በማስገባት ረገድ ጥሩ መነሳሳት ተፈጥሯል። ግን በጣም የተሻለ ሆኖ የታየው አንዱ ሰላም የማስከበሩ ሂደት ላይ በነበረው ነገር ህብረተሰቡም መንግስትም በየደረጃ ያለው አካል የክልሉን ሰላም ለማስጠበቅ በሰራው ስራ የኢንቨስትመንት ፍሰቱ ጨምሯል። ይሄ ንጽጽር ሊሆን ይችላል። ግን ለምሳሌ ባለፉትን 2-3 ዓመታት ብናይ በአገር ደረጃም በክልላችንም አለመረጋጋትና የሰላም እጦት ነበር። ይሄ ሰላም በሌለበት አካባቢ ኢንቨስተር መጥቶ በተለያየ አካባቢ ወጥቶ ወርዶ ለፍቶ ጥሮ ግሮ ያገኘው ሀብት በአንድ ቀን ሌሊት እንዲቃጠልበት፣ እንዲዘረፍበት፣ እንዲወድምበት አይፈልግም። ስለዚህ ሰላም ይፈልጋል። የክልሉ ሰላም በመጠበቁ ክልሉ ላይ ከፍተኛ የሆነ የኢንቨስትመንት ፍሰት አሳይቷል ማለት የክልሉ አመራር ያሳየው ቁርጠኝነት ነው ማለት ነው። ስለዚህ የባለፉት ዓመታት የራሱ የሆነ value add ያደረገው ነገር ቢኖርም እንደ መነሻ ሆኖ ያገለገለ ቢሆንም በተለይ በዚህ ዓመት የሰራነው የሰላም ማስከበር ስራ ደግሞ ለክልሉ ኢንቨስትመንት ፍሰት ጨምሯል ነው እንጂ በየደረጃ የነበረው አመራር የራሱን አስተዋጽኦ አላበረከተም ከሚል መነሻም አይደለም።
የዚህ ዓመት አፈጻጸም ትልቅ አፈጻጸም ነው። ነገር ግን ደግሞ ካለው የኢንቨስትመንት potential ወይም ክልሉ ካለው አቅም አንጻር ትልቅ ተብሎ ሊወሰድ የሚገባው አይደለም። ምንድነው የኔ ማሳያ? አንደኛ የክልሉ ሰላም በጣም በማደጉ ምክንያት፣ ሌላው ደግሞ የአማራ ክልል ከፍተኛው የኢንዱስትሪ ስበት የሆነበት አመት ነበረ ይሄ አመት። ሌላው ደግሞ አልሚዎች በጣም በበዙ ጊዜ ሲሚንቶ በጣም እጥረት ነበረ። ሌላው መሰረታዊ ችግር ደግሞ የብድር ጥያቄ ነበረ። እስካለፈው ሰኔ ድረስ 350 አዳዲስ ኢንዱስትሪዎች በኃይል እጥረት ምክንያት ስራ መጀመር ያልቻሉበት አመት ነበር። ይሄንን ሁሉ የቤት ስራ የተሸከመ ኢንዱስትሪ ሴክተር፣ አመቱን ሙሉ መሬት ያልሰጠ ኢንዱስትሪ ሴክተር ይዞ ስኬት አምጥተናል ብሎ ማለት ይቻላል? የኢንቨስትመንት ፍላጎቱ ስለበዛ ብቻ?
መልካም። የአንዱ ለምሳሌ አመቱን ሙሉ መሬት መስጠት አልቻልንም ማለት ምን ማለት ነው? ወደ 2900 በላይ የሚሆን አዳዲስ ፕሮጀክት ወደ ክልሉ መጥቷል። ከዚህ ውስጥ ፕሮጀክታቸው ተገምግሞ መሬት የሚጠባበቁ 1445 አሉ። ይሄ ሙሉ በሙሉ ከመሬት ጋር ያለው ችግር ተቀርፎ ቢሆን ሁሉም ማግኘት የሚችሉበት እድል ነበረው። ይሄ ማለት ግን ምንም አይነት ኢንቨስትመንት አላስተናገድንም ማለት አይደለም። ቅድም እንዳልኩት የመንግስት መሬት የሆኑ ካሳ የማይጠይቁ ማለት ነው፣ የካሳ ሂደት የሌለባቸው በካሳ አዋጁ ወይም ደግሞ በደንቡ መሰረት መቆም የማያስችላቸው ማልማት የማይችሉ ባለሀብቶች ተነጥቀው ወደ መሬት ባንክ የገቡ ከ557 ፕሮጀክቶች በላይ ተላልፎላቸዋል፣ መሬት አግኝተዋል ማለት ነው። የኛ እምነት ምንድነው? ይሄ ተገምግሞ ቢያንስ ይህን ያህል ፕሮጀክት ፈቃድ አወጡ። ፍቃድ ካወጡ በኋላ ፕሮጀክታቸው ተገምግሞ go on ለማለት መሬት ያስፈልጋቸዋል። መሬት ለመስጠት ደግሞ ከካሳ አዋጁና ከደንቡ ጋር በተያያዘ በዚህ አመት መሄድ የሚገባንን ያህል አልሄድንም። ነገር ግን እጃችን ላይ የነበረውን የመንግስት መሬትና ወደ መሬት ባንክ የገባ ከማያለሙ ባለሀብቶች የተነጠቀ መሬት በፍጥነት እያስተላለፍን የሄድንበት ሁኔታ አለ። አንዱ ይሄ ነው። ሁለተኛው ልክ በዚህ አመት አንድ ትልቅ ስራ የሰራነው የሰጠነው መሬት ምን ያህል ለምቷል የሚለውን ኦዲት እናድርግ ብለን አንድ ስራ ጀመር። የተለያዩ በዚህ በእቅዳችንም አካተነዋል። Of course በአመቱ መጀመሪያ ምን ያህል ኢንዱስትሪዎች አሉን፣ እነዚህ ኢንዱስትሪዎች ያለባቸው ችግር ምንድነው የሚለውን ነገር ችግራቸውን እንለይ ብለናል። በእቅዳችን ከያዝናቸው ውስጥ በጣም በርካታ የሚባል ኢንዱስትሪ የተለያዩ ችግሮች እንዳሉበት አይተናል። አንዳንዱ ሁሉን ነገር ጨርሶ ማሽን install አድርጎ ለማምረት መብራት ብቻ ማገናኘት የቀራቸዋል። በዚህ ረገድ 352 የሚሆኑ ኢንዱስትሪዎች ማሽንን ተሟልቶላቸው ሼዳቸው ተገንብቶ ማሽን install ተደርጎላቸው ሁሉ ነገር አልቆ power መቀጠል ባለመቻል ብቻ፣ መብራት የሚል ብቻ አይደለም ችግሩን በራሱ ከመብራት ውስጥ ለምሳሌ ትራንስፎርመር ችግር ያለበት፣ የ three phase ቆጣሪ ችግር ያለበት፣ የ line ችግር በማገናኘት ብቻ ሁሉ ነገር አልቆ line ኗን በማገናኘት ብቻ ያለበት ብለን specific አድርገን የለየነው ችግሩን ማለት ነው። እና ወደ 352 ፕሮጀክቶችን ለይተናል። ከ352ቱ 294 የሚሆኑት ከመብራት ጋር በተያያዘ ጉዳይ ብቻ ነው አገልግሎት መስጠት ወይም ማምረት ያልጀመሩት። እነዚህ የተለያዩ ችግሮች ናቸው። ከመብራት አኳያ አንዳንዱ line የሚጠይቅ አለ፣ የመንግስት ነው ዝርጋታ፣ የመስመር ዝርጋታ የሚጠይቁ ማለት ነው።
ዝርጋታ፣ የመስመር ዝርጋታ።
ይሄ እኛ እንደ መንግስት መዘርጋት ባለመቻላችን የተፈጠረ ችግር ነው። መስመር ተዘርግቶላቸው ደግሞ በትራንስፎርመር ምክንያት 6 ወር፣ 7 ወር፣ 8 ወር፣ አመት የቆዩ አሉ። በቆጣሪ ምክንያት እንዲሁ በቀላሉ መፈታት የሚችሉ ነገሮች እንዲሁ የቆሙ አሉ። በተመሳሳይ ከዋናው መስመር ወደ እያንዳንዷ ፋብሪካ የመውሰድ ደግሞ የባለ ሀብቱ ድርሻ ስለሆነ ለዛም ዝርጋታ ካለመክፈልና ወደዛ ወስዶ የመንግስት ድርሻ ነው የኔ አይደለም ከሚልም የማይለሙ አሉ። ብቻ በጥቅሉ ወደ 294 ኢንዱስትሪዎች ሁሉ ነገራቸው አልቆ ማምረት የሚጀምሩ በመብራት ምክንያት አልጀመሩም ነበረ። ይሄ ከ4-5 ወር አካባቢ ነው የተለየው ጉዳዩ። ከዛ በኋላ ባደረግነው ጥረት የብዙዎቹ ችግር እየተፈታ ነው ያለው። እስካሁን ባለን ክትትል በየደረጃው በዚህ አመት ወደ 157 የሚሆኑ አነስተኛ፣ መካከለኛና ከፍተኛ ኢንዱስትሪዎች የመብራት ችግራቸው ተቀርፎላቸው አዲስ ስራ የጀመሩ ፕሮጀክቶች ናቸው ወደ ማምረት የገቡ ማለት ነው በክልሉ።
ይሄ ምናልባትም እስካሁን ያለውን trend ስናየው በአመት ይህን ያህል ወደ ማምረት ማስጀመር ቀላል ነገር አይደለም። Trend ኡን ስናየው ማለት ነው። በተለይ መካከለኛና ከፍተኛ ኢንዱስትሪዎች በዚህ መጠን ምርት በማስጀመር ስራ እንዲጀምሩ በማድረግ ረገድ ጥሩ ሂደት ተሄዷል የሚል እምነት ነው ያለኝ።
ጥሩ። አንዳንዴ መልመድ የሌለብንን ነገር እንድንለማመድ ተደርገናል ብዬ አስባለሁ። ለምሳሌ አሁን ያነሱት ሀሳብ የመብራት መቆራረጥን ይህ ክልል በቃ እንዲለምደው ተደርጓል። መልመድ ሳይኖርበት ችግርን እንድትለምድ ማድረግ ደግሞ ከችግሩ እንዳትወጣም ያደርግሃል እና ከዚህ አንጻር ይህን ግዙፍ ክልል የኢንቨስትመንት ጥያቄ ይዘን ከ26 የኤሌክትሪክ ማከፋፈያ ጣቢያዎች ያሉት ክልል ነው። አሁን ባለው ሁኔታ 16ቱ አርጅተዋል። በቀዳማዊ ኃይለሥላሴ ጊዜ የተሰሩ ናቸው። 10ሩ በደርግ ጊዜ ካልተሳሳትኩኝ የተሰሩ ናቸው። የመብራት መቆራረጥ አለ። በብሔራዊ የኤሌክትሪክ ወይንም የኃይል ቋት ውስጥ ደግሞ የክልሎች የኃይል ክፍፍል ኢፍትሐዊነት እንዳለ ይገለጻል። የአማራ ክልልም የዚህ ተጠቂ እንደሆነ ተደጋግሞ ተገልጿል። ስለዚህ ባለሀብቶች ነው የምትሉት ምን መተማመኛ ይዛችሁ ነው?
በክልሉ የኢንቨስትመንትና የኢንዱስትሪ ስራ ውስጥ ዋነኛው ጋሬጣ ወይም ዋነኛው መሰረታዊ ችግር መብራት ነው። ይሄ አሁን ከያዝነው አጀንዳ አኳያ እንጂ በክልሉ አጠቃላይ ልማት ውስጥ መብራት ትልቅ እንቅፋት ነው የሆነው። የሆነው ሆኖ ግን አንዳንዶቹ እንደ ሀገር የሚታዩ የጋራ ችግሮች ናቸው። አንዳንድ